ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ በቃሌን አክብሬ በቃሌ መሰረት ቃሌን አክብሬ መጥቻለሁ። እናንተ ደግሞ ቤተሰብ መሆን ቤተሰብ የሆናችሁ like፣ share እያደረጋችሁ ይህ ቪዲዮ እስከ መጨረሻው ተከታተሉት። መጨረሻ ላይ ያለው ቪዲዮ፣ እዚህ ቪዲዮ ላይ መጨረሻው ላይ በጣም ያሳዝናል። ያው እንግዲህ መጀመሪያ ስወልድ ነው መጨረሻ ላይ ቪዲዮውን ያስቀመጥኩት። ያው ሙቼ ከሞት ነው የተረፍኩትና ይሄ ደግሞ ከሆስፒታል ወደ ቤት እየገባሁ ነው። ማለት ነግሬያችሁ ነበር። የጭንቄን ቀን በምጥም ወለድኩ በኦፕሬሽን፣ የጭንቄን ቀን ፖስትላችኋለሁ ብያችሁ ነበረ። እና እግዚአብሔር ይመስገን፣ ያው እግዚአብሔር ክብሩን ይውሰድ። ተርፌያለሁ፣ አልሞትኩም። ልጄንም አቅፌ ነው ወደ ቤቴ የገባሁት። እንግዲህ ያው ቤታችን ከከተማ ወጣ ያለች ናት። ትንሽ ከከተማ ወጣ ያለ ነው። ሊዝ መንደር ይባላል። ማለት ሊዝ መንደር ማለት አዲስ ሰፈር ማለት ነው። እዛ ነው፣ በባጃጅ ነው የመጣ ነው። እዚህ ጋር ከኋላ ያለችው የባለቤቴ አጎት ሚስት ናት። ግን ያው ሕጉን ልንገራችሁ ብዬ ነው እንጂ ከእናት በላይ ናት። ሆስፒታል አብራ ተንከራታ ማየት ትችላላችሁ። ተሰቃይታ ልጇ ዶክተር ናት። ልጇ አብራ ከላይ ከተይ ብላ ማንም ሰው እንትን እንዳይለኝ እሷ እየተንከባከበችኝ ምናምን በጣም ባለቤቴን እየረዱት ነበረ። ወንድ ልጇ ደግሞ ቤታችን እየጠበቀ ነበረ ልጆቹን ይዞ እና በጣም መልካም ሰዎች ናቸው። አንዳንዴ እህት፣ አጎት፣ አክስት ምናምን እናት አባት እንላለን። ግን ከእናት አባት ከእህት ዘመድ በላይ የቅርብ ጎረቤት ወይም ደግሞ እናንተ እንዳቀራረባችሁ እንዳያያዛችሁ በአካባቢያችሁ ያለ ሰው ይበልጣል ማለት ነው። እኔ አሁን በዚህን ሰዓት እህት አልደረሰልኝም፣ ወንድም፣ እናት፣ አባት ማንም አልደረሰልኝም። ቅድሚያ ያው እንደምታውቁት ባለቤቴ ሁሌም ከጎኔ ነው፣ የዋህ ነው። እንደምታዩት ቪዲዮ ላይም ሁላችሁም የዋህ ነው የዋህ ነው ትሉታላችሁ። አዎ የዋህ ነው። እዚህ ጋር ልጄን እዩት፣ ኬክ የሚመስል ልጅ ነው የወለድኩት። እግዚአብሔር ይመስገን። አባትየውም ተደስቷል። እዚህ ጋር እየሳቀ ነው። እንግዲህ ይኸው አዬ ይባላል በዚህ ሀገር ትልቅ ሰው ወይም እና ታተይ እንደማለት ነው። እሷም ተደስታለች። እንግዲህ እኔ ቀስ ብዬ ያው የቁስል የያዘ ሰው እንደፈለገ መራመድ አይችልም። ቀስ ብዬ ገባሁ። ቀስ ብዬ ካልጋ የተሰቀልኩኝ ቀስ ብዬ ገደም አልኩት እላችኋለሁ። በመሀል ላይ ያው እንግዲህ ነፍሰ ጡር እያለሁ አልፖሰትኩላችሁም ነበር። እዚህ ጋር 7 ወሬ ነው የምታዩት። እዚህ ጋር 8 ወሬ ነው። በጎንደር ቀሚስ የለበስኩት 7 ወር ነው። እዚህ ደግሞ ፎቶ ስቱዲዮ ቤት እጄ የተነሳሁት ከ8 ወር እስከ 9 ወር ባለው ነው። በጣም ብዙ እህቶች ትጠይቁኛላችሁ፣ ልብሱን የት አግኝተሽው ነው? የት አግኝተሽው ነው? የት አግኝተሽው ነው? ልብሱ የትም ቦታ አለ። ያስመጣሁት ከአዲስ አበባ ነው፣ ግን ደግሞ የትም ቦታ አለ። የትም ቦታ ማግኘት ትችላላችሁ፣ እንደ ፍላጎታችሁ ነው እናላችኋለሁ ውዶችዬ። ይኸው እንግዲህ እዚህ ጋር መጀመሪያ እንደወለድኩ አስቀመጥኩላችሁ ቪዲዮውን። ከዛ ቀጥዬ የስንት ወር የስንት ወር እንደሆንኩ አስቀመጥኩላችሁ። ይሄ ሁላ ደስታ በነፍሰ ጡር ጊዜ ተደስተን 10 ጊዜ ፎቶ ተነስተን በተለያየ style ተነስተን ምን ብለን ምን ብለን ያው እንግዲህ ሰው እወልዳለሁ፣ በሰላም እወልዳለሁ፣ እንደዚህ ነኝ፣ ነፍሰ ጡር ነኝ ምናምን። ነፍሰ ጡር ስንሆን በብዛት ሴቶች ደስ ይለናል። ግን የጭንቋ ዕለት ደግሞ በጣም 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 ነው የሚከብደው። እኔ በጣም ከብዶኝ ነበረ እና መጨረሻ ላይ ያስቀመጥኩት አለ ቪዲዮ፣ እሱን አይታችሁ እንዳትደነግጡ። ያው አልሞትኩም ተርፌያለሁ። ምንድን ነው የሚገፋው ምናምን ምናምን እንዳትሉ። ይኸው እዚህ ጋር ዶክተሮች፣ እዚህ ጋር አብሮ ያለው ኦፕሬሽን አብሮ የሰራው ነው። እዚህ ጋር ከሚጎትተው ጎን ያለው ያው እንክብካቤ በጣም አለ። ምክንያቱም የባለቤቴ እህት ዶክተር ስለሆነች በጣም እንክብካቤ ነበርና ያው እንግዲህ በሰላም ብወልድ ደስ ይላቸው ነበረ፣ ግን አልሆነም፣ በኦፕሬሽን ሆነ። ከዛ እንክብካቤው እንግዲህ እንደምታዩት ነው። ባለቤቴ በዚህ ይገፋል፣ አልጋ ክፍሉ ኃላፊው ደግሞ ይጎትታል ማለት ነው። ከዛ ቀጥሎ ውስጥ ከገባሁ በኋላ ቪዲዮውን እኔ አሁን ነው ያየሁት። የእሱ እህት ዶክተሯ እንዴት እንደምትንከባከበኝ ደግሞ አየ እንዴት እንደምትንከባከበኝ እዚህ ጋር እዩ። ያው ብዙ ቪዲዮ አለ፣ post ላችኋለሁ። እናንተ ቤተሰብ መሆን አትርሱ። መፖሰቴ አይቀርም። ግን በጣም ብዙ ሰው እየተንከባከበኝ ስነቃ በጣም ከብዙ ሰው ጋር ምናምን ሁኔ ብዙ ቪዲዮ አለ። ቪዲዮው እንዲደርሳችሁ የደወል ምልክቱን እየነካችሁ ቤተሰብ እየሆናችሁ፣ ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ share፣ like እያረጋችሁ የተለያየ አስተያየት ካላችሁም comment ጻፉ። እንግዲህ እዚህ ላይ ቤቲ ልትሞት ነው ተብሎ በጣም ጭንቅ ውስጥ ነበረ። ግን እግዚአብሔር ይመስገን በእግዚአብሔር ኃይል ተርፌያለሁ። እሱ የጻፈልን ቀን ሲደርስ ነው የምንሞተው። ይኸው እዚህ ጋር እንዴት እንደምትንከባከበኝ የባለቤት እህትና በጣም ነው የተንከባከበችኝ። እንደዚህ ውስጥ ድረስ ተገብቶ ምናምን አይፈቀድም። የራስ የሚመደብ ሰው አለ። ግን እሷ በቃ ማለት አንደኛ ታውቃላችሁ፣ እኔ ሰው የለኝም ታውቃለች። እሷም እንደዛ ሆኖ እንዴት እንደምትንከባከበኝ እያያችሁ ነው። እግዚአብሔር ይመስገን። ከሩቅ ዘመድ የቅርብ ጎረቤት ይባላል። እንግዲህ እንዴት እንደተረፍኩ፣ እንዴት ተሰቃይቼ እንደወለድኩ እዩት ብዬ ነው። ለሴቶች ትምህርት ይሆናችኋል ብዬ ነው። እንግዲህ የምትፈሩ ሰዎችም አይዟችሁ። ሰው እንደ ፊታችን እንደ መልካችን ምጣችንም ይለያያል። በጣም ብዙ በሰላም ይወልዳል፣ በጣም ብዙ ሰው ማለት ነው። እንደገና ደግሞ በኦፕሬሽን ደግሞ ዝም ብለው ፈልገው ገብተው በኦፕሬሽን የሚወልዱ አሉ። ግን እኔ ታምሜ ተቸግሬ 2 ቀን አምጬ መውለድ አልችል ስል ነው ኦፕሬሽን የተደረግኩት ማለት ነው። እቺ የባለቤቴ እህት ኦፕሬሽን ሰው ሲሆን ማደንዘዣ መርፌ ምናምን የምትወጋ የምትከታተል ናት። ከዛ በቃ አቅም ሳጣ ከአቅሜ በላይ ሲሆን የግድ ኦፕሬሽን መደረግ አለባት ተብዬ ኦፕሬሽን ሆንኩ። ግን እንደ ፍራቻ አይደለም፣ እንደ ፈራሁት አይደለም፣ ወይም ደግሞ ሰው እንዳሰበው አይደለም። ቁስሉ ወዲያው ነው የሻረ። ግን በሰዓቱ ያው እኔ ጎድቶኛል፣ ታምሜ ያለው በጣም ይበርዳል፣ ያንቀጠቅጣል። እዚህ ላይ የአገር ልብስ ከኮታ በላይ እዩት እንግዲህ ሁለት አንሶላ ደረቡኝ ማለት ነው። እና ወዶችዬ በጣም ነበር የሚያመው። እሷ ራሱ ይኸው እንዴት እንደምትንከባከበኝ ልጄን ራሱ ማጥባት አልቻልኩም። አይገርምም? ልጄን ራሱ አየ ነበር እያጣባ እንደ ጥጃ እያጣባችልኝ ነበርና ህፃኑ ደግሞ አድጎ ጸጉሩ እስከ ግንባሩ ጥፍር ምናምን አብቅሎ አድጎ ማለት ነው። ጥፍር የተቀጠለ ሴት የለም እንደዛ መስሎ ነው የተወለደ። በጣም የሚገርማችሁ ነገር እና እዛው ሆስፒታሉ ጥፍር መቁረጫ ተገዝቶ እዛው ሆስፒታል ውስጥ ነው ጥፍሩ የተቆረጠው፣ ፊቱን እየላጠው ማለት ነው። እና እንደዛ ነው። እኔ fake ነገር ውሸት ነገር አል post ላችሁም። አይ እንዲህ ናችሁ፣ እንደዚህ ናችሁ፣ እንደዚህ ናችሁ። እኔ ሳሎኔ ውስጥ ወይም ደግሞ ከአንዱ ክፍል ጽድት አድርጌ decor ሰርቼ ቪዲዮ መስራት አልጠፋኝም። ቪዲዮ መስራት አልጠፋንም። ግን በቃ የሚሆነውን ነገር ሁሉ እናንተ ማወቅ ስላለባችሁ ነው። አለቀ።